ፍቅር ሰሞኑን አብርሽ ቲክቶክ ላይ በለቀቀው ቪዲዮ ላይ comment ጽፋ ነበረ ማለት ነው። One day ሁሉም ነገር ይቀየራል ብላ ጽፋ ነበር። አንድ ቀን ሁሉም ነገር ይቀየራል ብላ ጽፋለች እና ፉፉ ደግሞ ያን comment አይቶ ገና ዛሬ ነው መሰለኝ እያየው ያለው፣ በጣም ነው የተቆጣት። በቃ እንዳትነኪኝ ሁላ እያላት ነበር። በእድሜ እየተጫወትሽ ነው፣ በሰው ህይወት እየተጫወታችሁ ነው አንቺም አብርሃምም እያላት ነበረና እኔ በጣም ነው ያሳዘነኝ እውነት ለመናገር ፉፉ፣ እንዲሁም ደግሞ commentator ኦች ሁላ ማለት ነው። ትላንትና ስትደግፉት፣ ስትወዱ፣ ስታደንቋቸው፣ ስታበርታቷቸው ነበራችሁና ዛሬ ተገልብጣችሁ ሃይማኖታችሁ አንድ ስላልሆነ ከአብርሃም ጋር ቀጥይ እያላችሁ comment የምትጽፉ ሰዎች፣ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ያላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ መግቢያ ላይ እንደነገርኳችሁ ነው ፉፉ ዛሬ ቪዲዮ ሰርቷል፣ ፍቅርን ጠርቶ ማለት ነው። ቪዲዮ የሰራበት ምክንያት ደግሞ ሰሞኑን ቲክቶክ ላይ በተለቀቀው ቪዲዮ ስር comment ጽፋ ነበረ ማለት ነው። One day ሁሉም ነገር ይቀየራል ብላ ጽፋ ነበረና ይሄ ነገር ለምንድን ነው የጻፍሽው? በእኔ ህይወት የእሱ ፍቅር አላለቀልሽም ወይ? የእሱ ፍቅር አልወጣልሽም ወይ? በእኔ ህይወት እየተጫወትሽ ነው፣ በእኔ ህይወት እየቀለድሽ ነው ብሎ ፉፉ በጣም ነው የተቆጣ። እውነት ነው። እኔ በሱ ቦታ ማንኛውም ሰው የሚያደርገው ነገር ነው። በነገራችን ላይ እያደረገ ያለው ፉፉ እውነቱን ነው። ድሮ ተለያይተናል ወይም ተጣልተናል አልተስማማንም ካለችው ኤክሷ ጋር ሄዳ እሱ የድሮ ቪዲዮዎች ቆራርጦ ለቆ እሷ ደግሞ one day ሁሉም ነገር ይቀየራል ማለቷ ምን ማለቷ ነው? ነገ እንታረቃለን ነው፣ ይሄ ጸብ ተቀይሮ ወደ ፍቅር ይመጣል ማለቷ ነው። ስለዚህ አልቆርጥላትም ማለት ነው። የአብርሃም ነገር አልቆርጥላትም ልጅቷ። So በመሀል ላይ ደግሞ ፉፉ መጎዳት የለበትም ከዚህ በላይ በቃው እና እንደዚህ ተናግሮ በሰላም ከእሷ ጋር መለያየቱ ይሻላል ማለት ነው። እሷ የእሱ ፍቅር ካልወጣላት ትሂድ። መጀመሪያም የዘፈን ዳርዳሩ እስክስታ ነው እንደሚባለው እኔ መጀመሪያ ነገር እንዳለ ገብቶኛል ማለት ነው። የሆነ ነገር እንደተፈለገ ሚዲያው ማጮህ እንደተፈለገ ገብቶኛል። የመጀመሪያ ቀን ቪዲዮ ተቆራርጦ የመጀመሪያ ተብሎ ተዘፍኖ ሲለቀቅ የሆነ ነገር እንዳለ ገብቶኝ ነበረ ማለት ነው። So አሁንም ፉፉ እንግዲህ ማንኛውም ሰው የሚያደርገው ነገር ነው ያደረገውና commentator ኦች እንኳን በቃ እኔ እንጃ እንዴት እንደምታስቡ ማለት ነው። ለዚች ልጅ ግን ፉፉ በጣም ብዙ መስዋዕት ከፍሏል። ከወደቀችበት ነው ያነሳት። እናውቃለን ሁላችንም ትናንትና ምን እንደነበረች። YouTube channel ከፍታ 100 ምናምን ሺ subscribe እንድትገባ ያደረጋት አብሮ ሰርተዋል፣ ተለውጠዋል፣ አድገዋል ማለት ነው። እና ይሄ በሙሉ ነገር ያደረገላት ያው ፍቅር መቼም በውለታ አይደለም። የሆነ ሰው ውለታ ስላደረገልን፣ ከኛ ጋር ከጎናችን ስለነበረ፣ በከፋን ሰዓት ከጎናችን ብቻ ስላገኘ ነው ስለነበረ፣ የዋለልን ነገር ውለታ ስላለብን ብቻ ከዛ ሰው ጋር መቀጠል አለብን ማለት አይደለም። ግን በቃ አብራው እንደምትሆን ቃል ገብታለታለች።
ልቡን አስከጅለው
ልቡን ማለት ነው። እዚህ ጋር ደግሞ እሳት እየሞኩኝ ነው። ብርዱ የሳውዲ ብርድ አይቻልም ማለት ነው፣ እንደዚህ ካልሆነ በስተቀር። እና ምን ልላችሁ ነው፣ በጣም እሺ ብላው አብረን እንሆናለን ብለው ልቡን አስከጅላ እንደገና ወደዛ መመለሷ በጣም ያስጠላል ማለት ነው። ከተመለሱ እንኳን ያው እሷ ከዛ comment ውጪ ቪዲዮ ላይ ምንም እንደውም ለአብርሃም እየወገነች ነበረ፣ እሱን ስም በመጥፎ አታንሳ እያለች ማለት ነው። እና commentator ኦች ራሱ በጣም ነው የታዘብኳችሁ። ወይኔ ወይኔ፣ እንደዚህ ነው እንደ የምትገለበጡት እናንተ? ለካ አብርሽን የምትሰድቡት ስለ እሱ መጥፎ የምትሉ ተናዳችሁ ነው ማለት ነው እንጂ ከፍቅር ጋር ስለተለያየ በጣም ውስጣችሁ አሯል ማለት ነው። ዛሬ የሆነ ኮሽታ ሲፈጠር ሰው የራሱ ይታዘባችኋል ማለት ነው። የሆነ ኮሽታ ሲፈጠር እውነት ለመናገር ይሄ ነገር ምናልባት ድራማ ሊሆን ስለሚችል እናንተ ግን ተበላችሁ ተበላችሁ። እውነት ድራማ ነው አስለም ማለት ነው። ይሄ ነገር እዛ አብርሽ ለነጼ ሰርግ ወታጅራ ሄዶ ተመካክረው ነው የመጡት። እንደዚህ እንስራ። የፍቅር ቻናል ደግሞ ሰሞኑን በጣም ቀዝቅዟል እንዳያችሁት ከሆነ ማለት ነው። እና እናንተ ግን ተበላችሁ፣ ተዋረዳችሁ። እንዳለ comment ኡ በቃ እንትን አብርሃምና ፍቅር ይቀጥሉ፣ የልጅነት ፍቅር እኮ አይረሳም፣ የልጅነት ፍቅር እኮ እሳት ነው፣ እንደዛ እንደዛ እያላችሁ፣ የመጀመሪያ ፍቅር እንደዚህ ነው እያላችሁ ፉፉን እኮ ገደል ከተታችሁት ማለት ነው። ገደል ነው የከተታችሁት ከነ መፈጠሩ። ምክንያታችሁ ደግሞ ምንድን ነው? ሃይማኖታችሁ አንድ ስላልሆነ መለያየት አለባችሁ። ሃይማኖታችሁ አንድ ስላልሆነ መለያየት አለባችሁ። ትላንት ይሄ ነገር እኮ መናገር የነበረባችሁ ትላንትና ነው። አብረው እዚህ ደረጃ ሳይደርሱ ትላንትና ለምን አበረታታችኋቸው? ዛሬ ደግሞ የሃይማኖት ጉዳይ እንዴት አሳሰባችሁ? ትላንት ነበረ እኮ ስለ ሃይማኖታቸው መቆርቆር የነበረባችሁ፣ ገና ከጅምሩ ነበረ መናገርና ማስቆም የነበረባችሁ ማለት ነው። እና ትላንትና በርቱ ጎበዞች፣ የእኛ ጨረቃዎች፣ የእኛ ፈንዲሻዎች እያላችሁ ስታበረታቱ ቆይታችሁ ዛሬ ሩታና አብርሽ ጋር የሆነ ችግር የሆነ ኮሽታ ሲፈጠር በቃ ፍቅር ወደሱ ተመለሺ፣ በሃይማኖታችሁ አንድ ስላልሆናችሁ ወደ አብርሽ ብትሄጅ ይሻላል የሚል እንትን መጻፋችሁ ማለት ነው። ወላይ አሁን ፉፉ ይታዘባችኋል። አሁን comment ራሱ እያዩ በጣም ነው እንትን የሚሏችሁ ማለት ነው። ሰው ሁሉ ነው የሚታዘባችሁ። ከሀታ የነ አብርሽ የነ ሩታ ደጋፊዎች ሁላ ይታዘቧቸዋል ማለት ነው። እንዴት እንዲህ በአንድ ጊዜ ትገለበጣላችሁ? ቢያንስ ይሄ ነገር ድራማ ሊሆን ይችላል ብላችሁ እንኳን አታገናዝቡ። እና የሆነ ሆኖ ታዝቢያችኋለሁ። አሁንም ቢሆን ይሄ ነገር ያው ድራማ ነው። ሩታዬ ብዙ የለፋችለት ፍቅር ነው። አትለቀውም፣ አይጣሉም፣ ይታረቃሉ ማለት ነው። እና ፍቅር ፉፉን ጠበቅ አድርገሽ ብትይዢ ይሻልሻል። Commentator ኦችም ፉፉ ተቀይሟችኋል። እሱን ጠበቅ አድርጋችሁ ብትይዙ ይሻላችኋል እንጂ እንደዚህ ማለት አልነበረባቸውም። ሁለታቸውም በጣም ብዙ ዋጋ ከፍለዋል ማለት ነው። ሩታ ከአብርሽ ጋር ብዙ ዋጋ ከፍላለች። ፍቅርም ማን ነው ፉፉም ከፍቅር ጋር ብዙ ዋጋ መስዋዕት ከፍሏል ማለት ነው። እና በዚህ በቀላል ነገር እንዳይለያዩ እኔ የምፈልገው አሁን እንደነበሩ መቀጠል ያለባቸው። መቼም ፍቅርም አትመለስም። የጎዳን ሰው ጋራ ህይወት አብሮ መቀጠል በጣም ብዙ የበደለን የጎዳንን ልባችንን የሰባበረን ሰው ጋራ ቀጥይ ብትሉኝ እኔ አልስማማም ማለት ነው። ፍቅርም አትስማማም። ያ comment የጻፈችው ያው ለሚዲያው ድምቀት ይሆናል ወይም ደግሞ የሆነ ያሰቡት ወይም ያዘጋጁት ድራማ ስላለ ሊሆን ይችላል እንጂ ፈጽሞ አብርሃምና ፍቅር አይመለሱም አብሮ። ዝም ብላችሁ አትልፉ ማለት ነው። እና ምንድን ነው ከእጅ የያዙት መዳብ ከምን ይቆጠራል እንደሚባለው እንዳይሆንባችሁ ነገ ፉፉንም እንዳታጡት ማለት ነው። ትላንትና አብሽሩ፣ ጠንክሩ፣ ጎበዞች እየተባሉ ዛሬ ሃይማኖታቸው አንድ ስላልሆነ ተለያዩ ማለታችሁ በጣም እኔ እኮ ልክ እኮ ናችሁ። ሃይማኖታቸው ፍቅር ከሃይማኖት ይጀምራል ማለት ነው። ግን ለምን ትላንትና አበረታታችሁ? ትላንትና ነበር ይሄ ነገር ስር ሳይሰድ ነበረ መቃወም የነበረባችሁ ማለት ነው። ዛሬ ገና ለገና ኮሽታ ተፈጠረ ብላችሁ ስትቃወሙ፣ ዛሬ ሃይማኖትን ስታነሱ አጅብ ነው የተሰኘሁት ማለት ነው። እና ውድ ቤተሰቦቼ ያው የፍቅርና የፉፉ አድናቂዎች ተበልታችኋል። ዛሬ በጣም በዜሮ ነው የተሸነፋችሁት ማለት ነው። ያኔ ከውስጣችሁ ቢፈልግም ላያችሁ እንኳን ማስመሰል ነበረባችሁ ማለት ነው። የሆነው የሆነ ሆኖ ያው ተሸንፋችኋል እላችኋለሁ። እና ያው በስተመጨረሻ ማለት የምፈልገው ምንድን ነው፣ አሁንም ቢሆን የፉፉ ልብ መሰበር የለበትም። መሰበርን አንቺ ከማንም በላይ ታውቂዋለሽ። ምክንያቱም ተሰብረሻልና ማለት ነው። ተሰብረሽ ነበር፣ ወድቀሽ ነበረ። መከዳት ምን ያክል እንደሚያም ፍቅር ላንቺ ይሄ ነገር አይነገርሽም ማለት ነው። አንቺ ተሰብረሽም ተከተሽም ስለምታቂ እና ህመሙ ምን ያክል ከባድ እንደሆነ ስለምትረጁ እባክሽን ልጁን አትጉጁ ማለት ነው። ማን ነው ፉፉን አትጉጁ። ትናንትና ከወደቅሽበት ነው ያነሳሽ። እዚህ ደረጃ እንድትደርሽ የእሱ ትልቅ አስተዋጽኦም አለውና አብራችሁ ብትሆኑ እንዳሁኑ ብትቀጥሉ እኔ በጣም ደስ ይለኛል ማለት ነው። እና ውድ ቤተሰቦች ይሄው ነው የዛሬው መልእክቴ። እንግዲህ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።